ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። እናንተ ቪዲዮን ሲጀምሩ መጀመሪያ like አድርጉልኝ፣ ከዛ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ አብራችሁ ይሁኑ። ቪዲዮውን እስከ መጨረሻው በማየት እንግዲህ ሀሳብ አስተያየታችሁ መስጠት ትችላላችሁ ማለት ነው። ዛሬ የመጀመሪያው ትዕዛዜ ይሄ ነው። ሌላ እንግዲህ እውነት ለመናገር ሁለት የሚዋደዱ ሰዎች መካከል መግባት ማለት እጅግ በጣም ከባድ ነው። በጣም በጣም guys፣ እውነቴን ነው የምላችሁ። Oh my God፣ እጅግ በጣም ይሄ part sensitive part ነው። Oh my God ቤተሰብ፣ እነዚህ ሁለት ልጆች ታውቋላችሁ፣ ብሩኬና ሀይሚ በጣም ይዋደዳሉና እነዚህ ልጆች እንግዲህ ተጣልተው በጣም ብዙ ሰው ደክሟል። ለምሳሌ ብንወስድ ምፍታህ ማለት ነው ጫማው አልቋል። ሁለቴ ሶስቴ ለፍቷል፣ ደክሟል። አንዴ ሀይሚ ጋ አንዴ ብሩኬ ጋ እያለ እባካችሁ እያለ እግር ላይ ለመውደቅ ራሱ ትንሽ ነበር የቀረው። አይ ሚፍታህ፣ ድካምህ እኮ እንደው በከንቱ ሆነ። ያው ሲግደረደሩ ማለት ነው፣ ሲግደረደሩ እነዚህ ሁለት ግድድሮች። ሲቀጥል ደግሞ ፍጼም እንደዚሁ ባካችሁ እያለ ደጅ ሲጠና ነበረ። ፍጼንም እንግዲህ ልጅ ነው ብለው ነው መሰለኝ እሱንም እንደዛው ምንም ነገር ተጤፍም አልቆጠሩት ነበረ። በስተ መጨረሻ ደግሞ ፍጼም ማነው ምፍታህም እንግዲህ በቃ እነዚህ ሰዎች አልተቻሉም ይውጣላቸው ብለው ተዋቸው። ሲተዋቸው ጊዜ ዛሬ በራሳቸው መንገድ ለመታረቅ ዳርዳር እያሉ ነው። አቤት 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 አቤት! እንደው የሚዋደድ ሰው መካከል እውነቴን ነው የምላችሁ እንዳትገቡ። ራሳቸው ተፈላልገው መታረቅ ጀመሩ ማለት ነው። እኔ ዛሬ በጣም ደስ ብሎኛል ባየሁት ነገር። በቃ ብሩኬና ሀይሚ ወደ ድሮ ፍቅራቸው ሊመለሱ ነው። ላሽ ብለው ሁሉም ነገር ባለፈ በቃ እንደ ድሯቸው ሊቀጥሉ ነው። ምክንያቱም ብሩኬ የሚያለው ይሄንን ነበር። በቃ ያለፈው አልፏል። አሁን ወደ ህይወታችን ወደ እንደባለፈው እንሆን እያለ ነበረ። So ስለዚህ ቅዱስና ሊንዳ ባካችሁን አሁን ወደ ሌላው part ተሂዱ እናንተ ሁለታችሁ ማለት እፈልጋለሁ። አይመስላችሁም guys? እውነቴን ነው። ልወጣ ነው እያለ ትኬት ቆርጫለሁና መሄድ እፈልጋለሁ እያለ ነው። እንግዲህ ትኬቱን እውነት ቆርጧል ብሩኬ፣ እውነት ሀይሚ ጥሏት ይሄዳሉ የሚለውን እምናይ ይሆናል። እኔ እኮ ሀይሚ ጥላው ሄደች ብዬ እያሰብኩ ነበረ። ነገር ግን ሀይሚ ጨክና ጥለዋል ሄደችም። ብሩኬ ደግሞ አሁን በተራው እኔ ትኬት ቆርጫለሁ መሄድ እፈልጋለሁ እያለ ነው። ሆሆ፣ እውነቴን ነው የምላችሁ። በነገራችን ላይ እነዚህ ሁለት ልጆች የሚያስታርቃቸው እየፈለግን ነበረ። ኧረ አስታራቂ የለም ወይ ሀየል የሚለን ሰው ገላጋይ እያልን ስንዘፍን ስናንጎራጉር ከርመን ሚፍታህ በራሱ እጅግ በጣም ብዙ ጊዜ ደክሞ ነበር ለማስታረቅ፣ ነገር ግን አልተሳካለትም ነበረ። ከዚያም አሁን ላይ ደግሞ እንግዲህ አሁን ብሩኬም ወደ ድሯችን እንመለስ ያለፈው አልፏል እያለ ጠጋ ጠጋ እያለ ነበረ። ሀይሚም ልሄድ ነው እያለች ብሩኬም ልሄድ ነው እያለ አሁን ላይ ደግሞ እዚህ ላይ ደርሰናል ማለት ነው። በነገራችን ላይ ብሩኬ ትኬት ቆርጫለሁ ቢልም ግን ደግሞ ትኬቱን ማስቀረት ይችላልና አብረው መሄድ ይችላሉ ማለት ነው። ትኬቱን ሰርዞ አብረው መሄድ ይችላሉ። ምክንያቱም ከዚህ በፊትም ብሩኬ ሄዶ ነበር፣ ከዛም ሀይሚም አብረው ሄደዋል ማለት ነው። ስለዚህ እውነቴን ነው የምላችሁ ግን አንዳንድ ጊዜ ማለት ነው ሁለት የሚዋደዱ ሰዎችን ለመለየት በጣም በጣም እጅግ በጣም ከባድ ነው። እውነቴን ነው የምላችሁ እና ለማንኛውም ግን ቅዱሴም እንግዲህ አይዞህ። ለማንኛውም ቅዱሴ፣ እኔ ቅዱስ ከመጣ ጀምሮ እውነቴን ነው የምላችሁ ምንም አይነት ክፉ ነገር አልተናገርኩም ስለ ቅዱስ ማለት ነው። ምክንያቱም ምንም አይነት ጥሩ ነገር ነው። ጥሩ ስነ ምግባር ያለው ልጅ ነው። ጨዋ ነው። ብሩኬ አቀባበሉ ደስ የሚል ነው። አሁን ለት ራሱ አይታችሁ ከሆነ ብሩኬ ሲመታው ቅዱሴ ዝም ነው ያለው። ምክንያቱም ሀይሚ በደንብ አስጠንቅቀዋለች። ሀይሚ ለብሩኬ ያላትን ቦታ ለቅዱስ በደንብ ነግረዋለች። ያው ድራማ እንደሆነ እውነት ለመናገር ሁሌ እኔ አውቃለሁ፣ ግን በቪዲዮ ሀሳብ አስተያየት እሰጣለሁ እና አሁንም ደግሞ እንደሚመስለኝ ከሆነ ቀጥታ ሀይሚና ብሩኬ ይታረቃሉ፣ ሰላም ይሆናሉ፣ peace ይሆናሉ። ነገር ግን ደግሞ ላሽ ብለው እንደዚሁ ማለት ነው በቃ ለመፈተን ነበረ ብሩኬን ወይ ደግሞ ብሩኬም እንደዚሁ ምናምን ነገር ለማለት የሚሉ አይመስለኝም። ሀይሚ ዝም ብላ በደፈነው ላሽ ብላ ልታልፈው የምትሞክር ይመስለኛል። ለማንኛውም እናንተ ሰላም ሆናችሁ ታርቃችሁ እና አንድ ላይ ሆናችሁ ብትመጡ እጅግ በጣም ደስ ይለናል። ነገር ግን ብዙዎቻችሁ ደግሞ ብሩኬን እንግዲህ አፈቅርሻለሁ ወድሻለሁ ካላላት ለሀይሚ ሀይሚ go ትበለው እያላችሁ ነው ማለት። Oh my God, oh my God፣ እውነቴን ነው የምላችሁ ይሄ እጅግ በጣም ከባድ ውሳኔ ነው። ቤተሰብ፣ ሀይሚ በጣም ትወዷለች ብሩኬን፣ ብሩኬም እንደዛው። ነገር ግን ብሩኬ የፈራው ነገር ምንድን ነው? በሚዲያ መናገር አይፈልግም። እሱ በጣም ትሁትና ጎበዝ ጠንካራ ልጅ ስለሆነ ሚዲያ ያየው ፍቅር በረከት የለውም ብሎ ያስባል እና ስለዚህ ንፋስ እንዳይገባበት ስለሚፈልግ ነው ሀይሚን እንደ እንቁላል የሚንከባከባት ማለት ነው። ከቅዱሴ ጋር ስትሆን እንዴት እንደሚነጫነጭ እያያችሁ አይደል? ስለሚወዳት ነው። ባይወዳት ኖሮ የራስሽ ጉዳይ ነበር የሚላት፣ ግን ይወዳታል። አያችሁ፣ ሊሄድ ነው ስትለው ራሱ በጣም ተበሳይቶ ነበርና ሸሚዙን እላው ላይ ሊቀድ ትንሽ ነበር የቀረው። በጣም እየተነጫነጭ እየተወራጨ ነበር። አያችሁ፣ ስለሚወዳት ነው። እና ለማንኛውም ሀይሚዬም ታገሹ ታገሹ እላለሁኝ ማለት ነው። ሌላው ቅዱስ ጥሩ ስነ ምግባር ያለው ልጅ ነው። ብሩኬም ሊንዳን አመጣ፣ ሀይሚም ቅዱስን አመጣች። ሀይሚም ብሩኬን ለማናደድ ነበረ፣ ለማበሳጨት ነበረ። ያው እንግዲህ ታውቃላችሁ፣ ሊንዳ ደግሞ ስትመጣ ከብሩኬ ጋራ ሀይሚን ለማስቀናት ነበረ። እንግዲህ ሊንዳ ደግሞ ፎንቃ፣ oh my God፣ ይሄኛው part ነው sensitive part። እውነቴን ነው የምላችሁ guys፣ ይሄ ነገር በጣም አጣብቂኝ ውስጥ የከተታት ሊንዳን ማለት ነው። ምክንያቱም ከብሩኬ ደረት ስትውል በቃ ስትተሻሽ ምናምን ሲያቀማጥላት ምናምን ከዚህ ልጅ ፎንቃ ገባላት፣ ፎንቃ ገባላት እና መለየት ከበዳት። ስለዚህ እንዴት ትውጣ፣ እንዴት ትላቀቅ? ይሄ ነገር ክብድ ብሏታል ሊንዳዬ ማለት ነው። እንግዲህ እባክሽ ሊንዳዬና ቅዱስ አንድ ላይ ሁኑ፣ ሀይሚና ብሩኬም አንድ ላይ ይሁኑ ነው የምለው እኔ እንደኔ የኔ ሀሳብ ይሄ ነው guys። ብሩኬና ሀይሚ አብረው ያምራሉ፣ ቅዱስና ሊንዳም አብረው ያምራሉ። በዛ መንገድ ብትነኩት በጣም ደስ ይለናል። ብሩኬም ቅዱስን አላስቀየመውም፣ ቅዱስም እንደዛው እጅግ በጣም ደስ በሚል ትህትና በተሞላበት መንገድ ነው እየተጓዙ ያሉት ማለት ነው guys፣ እውነቴን ነው። ሌላ ደግሞ እንግዲህ እውነት ለመናገር ሰሞኑን የተነሳው ግርግር የሀይሚና የተንቢ ጉዳይ ፋሲካም እየሄደችበት ነው ማለት ነው። ለማንኛውም ግን እኔ ሀይሚንም የተንቢንም ሁሉንም ወዳችኋለሁ፣ አከብራችኋለሁ። የተንቢም ታላቅ ነች፣ እንደ ታላቅነቷ ለሁላችንም ጀግና ነች የተንቢ ማለት ነው። ሀይሚም የራሷ የሆነ መስፈርት አላት፣ ጀግና ናት፣ ጎበዝ ናት፣ ጠንካራ ናት። ልጅነቷ አልበገራትም፣ ወደፊት ወጥታ መስራት ችላለች። የተንቢ ደግሞ ለእኛ ለሁላችንም ለኢትዮጵያውያን ተምሳሌት ናት። ምክንያቱም ዩቱብን ሁላችንንም ቢሆን ከየተንቢ ተምረን እዚህ ላይ አሁን ያለንበት ደረጃ ከዚህም ደግሞ ከኛም የበላለጡ ልጆች ከየተንቢ ነው ማለት ነው። So ለምንድን ነው ሀይሚም በልክ ብትሆን የተንቢም ደግሞ እኔ የምወዳት እንደ ታላቅነቷ ነው። ስለዚህ እኔ ሀይሚን ለመውደድ የተንቢን መሳደብ አይጠበቅብኝም ወይ ደግሞ የተንቢን ለመውደድ ሀይሚን መሳደብ አይጠበቅብኝም። አንዳንድ ልጆች በቃ የተንቢን ትሳደባላችሁ፣ አንዳንድ ልጆች ሀይሚን ትሳደባላችሁ። ኧረ ተው ፍትሃዊ ሆኑ እንዴ! እነሱ እኮ የአንድ ሀገር ልጆች ናቸው። እውነቴን ነው የምላችሁ። እናንተ በ comment ና በምናምን ኃጢአት አትግቡ። ስለዚህ ሁለቱንም ከቻልን ማስማማት ካልቻልን ደግሞ አንዷን ከአንዱ አበላልጠን ባንሰዳደብ ባንሰደብ እላለሁኝ ማለት ነው። የእውነቴን ነው የምላችሁ። የተንቢም ጎበዝ ናት፣ ጠንካራ ናት። ሀይሚም እንደዛው። ስለዚህ አንዱን ለመውደድ አንዱን መሳደብና መጥላት አይጠበቅብንም። ፋሲካም እንግዲህ የሀገር ያለህ እያለች ነው። የተንቢ አጋዥ አገኘች መሰለኝ። Oh my God! ኧረ ተው ተው ተው። ብቻ ለማንኛውም እኛ እያየን ሀሳብ አስተያየታችንን እንሰጣለን። ቤተሰብ ደግሞ እናንተ subscribe እና like እያደረጋችሁ አብራችሁ ሁኑ።